በሸሹ ወታደሮች የተጥለቀለቀችው መቀሌም፣ እነጌታቸው በቦሌም። ህወሓት የት እደርስበታለሁ ያለው ግዙፍ ኃይሉ በ50 ቀናት ውስጥ ከጥቅም ውጭ ሆኖበታል። ይህ እንኳን ለራሱ ለህወሓት ለወዳጆቹ እንኳን የማይታመን ውድቀት ነበርም። ህወሓት በአማራና በአፋር ክልሎች ገብቶ ስለሚይዛቸው ቦታዎች እንጂ የፌዴራል ኃይሉ ትግራይ ውስጥ ገብቶ ከተሞችን ይዛል ብሎ የጠበቀ ማንም አልነበረም። ህወሓት ሌላ አገኛለሁ ብሎ በጀመረው ጦርነት የራሱን ማጣቱ ለወዳጆቹ የማይታመን ሆኗል። ኢትዮጵያ ወደቀች ስትባል አፈር ልሳ የምትነሳ፣ ተዳከመች ስትባል ካለት የምትጠነክር፣ የመከራና የጫና ዶፍ የማይቀብራት ታምረኛ ሀገር መሆኗን እውነትም የህወሓት ወዳጆች አሁን ማመን ጀምረዋል። ሲጀመር እቅዱ እንዲህ አልነበረም። ወዳጆቹ የኢትዮጵያን ችግር እንጂ ጥንካሬ መርምረው ያወቁት አይመስልም። በችግሯ ቢያተራምሷት፣ የደም አባላ እንዲውጣት ቢያደርጉ፣ በቅጥረኞችና በሚጠሏት እጅ እንድትወድቅ አድርገው ቢያደሟት፣ እርሷ ግን ህመሟን የምትቋቋምበት የተለየ ኃይል አላትም። ከጨለማ ውስጥ ጭላንጭል ብርሃን አታጣም። ከሞት መካከል የቀጠነች ነፍስ አታጣም። ፈጽማ አትወድቅም። ምናልባትም ይህ ኃይሏ የፈጣሪዋ ጥበቃ ይሆናል። ህወሓት ወልቃይትን ይዞ ከምዕራባውያን ጋር ያሻውን ያደርጋል ተብሎ ሲጠበቅ መቀሌ ላይ ተሰባስቦ መተራመሱ ማንም ያላሰበው ነው። ኢትዮጵያም አሁን ባላት ቅርጽ እንደ ሀገር ትቀጥላለች ያለ አልነበረም። መርዶ ነጋሪዎች አፋቸውን ከሸበቡ ሰነባብተዋል። ህወሓት መሸነፉን ከደቂቅ እስከ ደቂቅ ያመነው ጉዳይ ነው። ህወሓት ይሸነፋል፣ ነገር ግን ሽንፈቱን ፈጽሞ መቀበል የማይችል ድርጅት ነው። በመቶ ሺዎች የሚቆጠረው ጦሩ ከየአቅጣጫው እየተመታ መቀሌ ላይ ሰፍሯል። ከየግንባሩ የሚሸሸው የህወሓት ተዋጊ መቀሌን የጦር ካምፕ አድርጓታል። በህወሓት ፕሮፓጋንዳ ጭምር ጥምር ጦሩ ከገባባቸው አካባቢዎች የተፈናቀሉ የትግራይ ህዝብም የመጨረሻ ጥጉ ያደረጋት መቀሌን ነው። ከራያ ጀምሮ እየሸሸ ሄደው የህወሓት ኃይልም መቀሌን የገባው። መቀሌ በአስፈሪ ሁኔታ ጥጥር ምጥ ጠፍቷል። በተፈናቃዮችና በሸሹት የህወሓት ወታደሮች ተሞልታለችም። ህወሓት በአሁኑ ሰዓት ይህንን የተበታተነ ሰራዊት መልሶ ለማደራጀት እየሞከረ ነው። ይህንን በአንዳንድ ግንባሮች እያሳየ ነው። ነገር ግን ጊዜ የሚያገኝ አይመስልም። ከዚህ በኋላ መንፈራገጥ ለመላላጥ ነው በሚባልበት ደረጃ ላይ ደርሷል። ጥምር ጦሩ በሰሜን ምዕራብ ትግራይ፣ በደቡብ ትግራይ፣ በሰሜን ምስራቅ ትግራይ፣ በሰሜን ምዕራብና ሰሜን ግንባር ከሽራሮ እስከ ውቅሮ፣ ከዋጃ እስከ መሆኒ፣ ከዛላምበሳ እስከ ፊያቀሺ ራማ ድረስ፣ ከአዲ አርቃይ እስከ እንዳባጉና፣ ከዚያም ከሰለክለካ እስከ አክሱምና አድዋ ድረስ የህወሓትን የእዝ ሰንሰለት በጣጥሶታል። ከዚህ ሁሉ ግንባር የተበታተነው ኃይል ተሰብስቦ የገባው አመራሮቹ በሚገኙበት መቀሌ ነው። በነገራችን ላይ የህወሓት ሰዎች ለድርድር ወደ ደቡብ አፍሪካ ሲወጡ መቀሌ በራሳቸው ሰዎች እግር በራስ እንደምትሆን ጭምር ይጠበቃል። የሚበላው በሌለው ተፈናቃይና ከጦር ግንባር በሸሸ ታጣቂ የተሞላች ከተማ ውስጥ መሪዎቿ ጥሏት ሲወጡ ምን ሊፈጠር እንደሚችል መገመት ቀላል ነው። የታጠቀ መሪ አልባ ተዋጊ በጦርነት ከተፈናቀለ፣ ያውም የሚበላው ከሌለው ህዝብ ጋር ሲቀላቀል ከተማውን ከመኖር ወደ አለመኖር ሊለውጠውና ከባድ የእርስ በርስ ግጭትም ሊፈጥር ይችላል። ይህንን የተበተነውን ታጣቂ ህወሓት መልሶ ለማደራጀትና ወደ ውጊያ ለማስገባት እየሞከረ ነው። ይሁን እንጂ ጦርነት የመረረው ታጣቂና የትግራይ ወጣት አብዛኛው እምቢተኛ ሆኖበታል። ጦሩ እየተበታተነ ከተሞችን እያጥለቀለቃቸው እንኳን ህወሓት የሚቆጣጠራቸው አካባቢዎች ወጣቱን ወደ ጦር ግንባር ማጋዙን አላቋረጠም። ህወሓት አስቸኳይ ጊዜ አዋጅ አውጆ ሁሉም የትግራይ ተወላጅ ወደ ጦርነቱ እንዲዘምት ካዘዘ በኋላ በርካታ ወጣቶች ወደ በረሃ ሸሽተዋል። በተለይ መከላከያ የያዛቸው ቦታዎች ሰላማቸው መመለሱ የትግራይ ወጣት የመዋጋት ፍላጎትን እየቀነሰው ነው። ለዚህ ነበር የህወሓት ሰዎች መከላከያን የትግራይ ህዝብ በደስታ ተቀበሉ የሚል መረጃ ሲሰሙ የሚበሳጩትም። ይህ እንዳይመጣ በመፍራት ነበር የመከላከያውን ስም ሲያጠፉ የነበረው። በአሁኑ ሰዓት ወጣቱ አንዋጋም በማለት ውጊያ ወደሌለባቸው አካባቢዎች ሸሽቶ እየገባ ነው። በብዛት የከተማው ወጣት ወደ ገጠር እንደሚጠፋም ተነግሯል። ይህ ያበሳጨው የህወሓት አመራር ልጁ አልዘምትም ብሎ ወደ በረሃ ከጠፋ እናትና አባትን በግድ እንዲዘምቱ እያደረገ መሆኑ ተሰምቷል። በርካታ ወጣቶችንም የህወሓት የደህንነት ሰዎች እየያዙ እየደበደቡና መሬት ለመሬት እየጎተቱ ጭምር ወደ ጦር ግንባር ሲወስዱ የሚያሳዩ ምስሎች ወጥተዋል። እናቶችና አባቶች እያለቀሱ የተያዘውን ልጃቸውን ለማዳን ሲለምኑም ታይተዋል። ልጆቻቸው ወደ በረሃ የጠፉ ወላጆችም ልጆቻችሁን ተክታችሁ ትዘምታላችሁ በሚል በእድሜ የገፉትን ሁሉ እየጫኑ ወስዷል። ይህ የሆነው ጥምር ጦሩ ሽሬ ከተማን ከያዘ በኋላ ነው። የሽሬ መያዝ የህወሓትን የጦር እዝ አመሰቃቅሎታል። የተዋጊውን ስነ ልቦና ጎድቶታል። የዘመተውም ገና ለመዝመት ሲዘጋጅ የነበረውም ጦር ጦርነቱ ፍሬ አልባ እንደሆነና ከሞት ውጪ ምንም አይነት ውጤት እንደማይኖረው ተረድቷል። በዚህም ምክንያት ወደ ጦር ግንባር ገብቶ መዋጋት የሚፈልገው የትግራይ ወጣት ቁጥር ከፍተኛ ሁኔታ ተመናምኗል። መቀሌ የተሰበሰበው የህወሓት ተዋጊና ተፈናቃይ አንዱ ማረጋገጫ ነው። የሁሉ ኃይልና ህዝብ መዋጋት አልፈልግም ብሎ ነው ውጊያ ወደሌለበት የመቀሌ ከተማ የተሰደደው። አሁን ባለቀው ሁኔታ የመጨረሻዋ ምሽግ መቀሌ ናትም። ህወሓት ሽሬ ላይ የደረሰበት ሽንፈት እጅግ መራራና መላው የሰንሰለቱን ያናጋ ነው። የትግራይ ወጣት አብዛኛው በጦርነቱ ረግፏል። አሁን ላይ የሚታፈሱት አብዛኞቹ 13 ዓመት የሞላቸው ህፃናትና ሴቶች ናቸው። ህወሓት የትግራይ ወጣት ያሁሉ ነፍስ በእጁ ነው። በሁሉም ግንባር እየተሸነፉ፣ ከተሞችን እየለቀቁ፣ ምሽጎችን እየተነጠቁ ባለበት ሰዓት እንኳን ወጣት ለወሬ ነጋሪ አይትረፍ እየተባለ ይመስል መማገዱን ቀጥሎበታል። ህወሓት አንዲትን ቦታ ሳይመታና በርካታ ሰራዊቱን ሳያስጨፈጭፍ ለቆ አይሄድም። ለአንዲት ምንም ወታደራዊ ጠቀሜታ ለሌላት የገጠር መንደር በመቶዎች የሚቆጠሩ የትግራይ ወጣቶችን ይገብራል። አሁንም በሰሜን ግንባር ጥምር ኃይሉ ከፍተኛ ጉዳት እያደረሰበት ነው። ጥምር ጦሩ አዲግራት፣ አክሱምና አድዋ ከተሞችን በተመሳሳይ ሰዓት መቆጣጠር በሚያስችለው አቋም ላይ ይገኛል። እነዚህ ከተሞች በሚቀጥሉት ጥቂት ቀናት ውስጥ ሙሉ ለሙሉ ከህወሓት እጅ ሊወጡ ይችላሉ። የሽሬ ከተማ መያዝ ህወሓትን መስመር አልባ ጉዞ እንዲያደርግ አስገድዶታል። ከሽሬ በኋላ ውቅሮ በጥምር ጦሩ እጅ ስትወድቅ ያለቀው የህወሓት ተዋጊ ቁጥር እልፍ ነው። አሁን ከውቅሮና ከሰለክለካ የተነሳው ኃይል ነው አክሱምን ከቦ የሚገኘው። ከሰቆጣ ባበርገሌ ኮረም አድርጎ መሆኒ የገባው ጥምር ጦር የህወሓትን ተዋጊ በታትኖታል። ካላማጣ እስከ መሆኒ የተበታተነው የህወሓት ተዋጊ አብዛኛው መውጫ የለውም። የወጣውም ወደ ማይጨውና መቀሌ ተበትኗል። አሁን ህወሓት ሙሉ ለሙሉ ተደምስሷል ማለት ይቻላል። ህወሓት አንድ ኢንች መሬት በነፃ ለቆ የሚወጣ ኃይል አይደለም። መቀሌን በመያዝ የህወሓትን ኃይል እስከ መጨረሻው ለማንበርከክ ገና ከፍ ያለ መስዋዕትነት ይጠይቃል። ምንም ቢሆን ግን ህወሓት በውጊያው መጥፋቱን እንደማይቀር ራሱም ቢሆን ጠንቅቆ ያውቀዋል። ህወሓት ድርድሩን በከፍተኛ ጉጉት ነው እየጠበቀው ያለው። ትንሽ የሚፈልጋቸውን ነገሮች ካገኘ ሊስማማ የሚችልበት እድል ሰፊ ነው። በአሁኑ ድርድር የአማራ ልዩ ኃይልና መከላከያ ከወልቃይት ይውጡ የሚል ጥያቄ ይዞ እንደማይቀርብ ግልጽ ነው። አሁን ሲጀመር ጠያቂው የፌዴራሉ መንግስት ነው ሊሆን የሚችለው። ለአብነት ጦርነቱን የማቆመው ህወሓት ትጥቁን መፍታት ከቻለ ብቻ ነው የሚል መደራደሪያ ሀሳብ ሊያቀርብ ይችላል። የህወሓት አመራሮች በድርድሩ የተወሰነ ነገር ካገኙ ለመስማማት እንደወሰኑ የሚጠቁሙ መረጃዎች አሉ። ይህ የማይሆን ከሆነ ግን የህወሓት አመራሮች ከመቀሌ ከወጡ በኋላ ድጋሜ የሚመለሱበት ምንም አይነት ምክንያት አይኖርም። በነገራችን ላይ የህወሓት ከፍተኛ አመራሮች ከመቀሌ ወደ ደቡብ አፍሪካ ለመሄድ አዲስ አበባ ላይ አርፈው ወይም ትራንዚት አድርገው ነው የሚያልፉትም። ይህ ማለት ከዓመታት በኋላ ተቀማጥለው ሲኖሩባት የነበረችውን አዲስ አበባን የማየት እድሉ ይገጥማቸዋል ማለት ነው። ህወሓትን ለዚህ ሁሉ ሽንፈት የዳረገው የሽሬው ምት ነው። ይቺ ከተማ ለህወሓት ትልቅ ስትራቴጂካዊ ከተማ ነበረችም። ከሽሬ በኋላ ህወሓት ከፍተኛ የሆነ የሞራል ውድቀት ነው የደረሰበትም። ከዚህ በኋላ መንግስት የትግራዩን ጦርነት በተሳካ ሁኔታ ለመፈጸም የሚከተሉትን አቅጣጫዎች መከተል ይኖርበታል። አንደኛ፣ የኢትዮጵያ መንግስት ከዓለም አቀፉ ማህበረሰብ ጋር ለሰላምና ትብብር ያለውን ዝግጁነት ደጋግሞ መግለጽ አለበትም። ጦርነት ሄዶ ሄዶ የሚጠናቀቀው በእርቅና በስምምነት ነው። ስለዚህ ዓለም አቀፉ ማህበረሰብ ከህወሓት ጋር አብሮ ከዚህ በላይ ጣልቃ እንዳይገባ መንግስት ለሰላም ዝግጁ መሆኑን ልክ እንዳሁኑ ደጋግሞ መንገር አለበትም። ውስጥ ውስጡን ግን የህወሓትን ኃይል የበለጠ ማዳከሙን መቀጠል አለበትም። ሁለተኛ፣ መንግስት ይህንን ያህል የትግራይ ከተማ ነፃ ወጣው ሳይል ነፃ ባወጣቸው ከተማዎች ብቻ የሚሰራቸውን ስራዎች በሚዲያ ማራገብ አለበትም። ለምሳሌ ሽሬን ተቆጣጠርኩ፣ አድዋን ያዝኩ ከማለት ይልቅ ለሽሬ ከተማ ነዋሪዎች የምግብ እርዳታ እያደረገ እንደሆነ፣ አገልግሎቶችን እያስጀመረ እንደሆነ መናገር ማሳየት አለበትም። አሁን ላይ በሽሬ ባላማጣና በኮረም የኤሌክትሪክ፣ የባንክና የውሃ አገልግሎቶችን ለማስጀመር እየሰራ እንደሆነ ይታወቃል። ይህ መንግስት በትግራይ ህዝብ ላይ ጄኖሳይድ እየፈጸመ ነው እያሉ የሚጮሁትን ዓለም አቀፍ ተቋማት አፍ የሚያዘጋ ነው። ዓለም አቀፉ ማህበረሰብ የትግራይ ከበባ ይብቃ የሚል ተደጋጋሚ ክስ እንደሚያቀርብ ይታወቃል። መንግስት መንገድ በመክፈትና በተቆጣጠራቸው አካባቢዎች ለህዝቡ አገልግሎት በማቅረብ፣ መድኃኒት በማስገባት ይህንን ፕሮፓጋንዳ መከላከል ይችላል። ይህ በትግራይ ውስጥ ያለውን ጦርነት ለመቋጨት ከሚረዱ አቅጣጫዎች መካከል ሁለተኛው ነው። ሶስተኛ፣ መንግስት ነፃ በወጡ የትግራይ ከተሞች ተከታታይ ህዝባዊ ውይይቶችን ማድረግ አለበትም። መንግስት ጠንካራ የህዝብ ግንኙነት መረብ በትግራይ መዘርጋት አለበትም። የትግራይ ህዝብ በህወሓት ኃይል ታፍኖ ነው የኖረው። መረጃ አልነበረውም። ህወሓት ያሰራጨው ፕሮፓጋንዳ አለ። መንግስት ለህዝቡ በሚችለው መጠን የሚፈልገውን ነገር በማወያየት ፈጥኖ ጥያቄዎቹን መመለስ አለበትም። ህዝቡ እንዲተማመንበት ጠንካራ የህዝብ ግንኙነት ስራ መሰራት አለበትም። የመጨረሻው መንግስት ውስጥ ለውስጥ የህወሓትን ኃይል ማፈንና ከጥቅም ውጪ ማድረጉን መቀጠል አለበትም። ዘመቻዎችን፣ ኦፕሬሽኖችንና ጥቃቶችን መቀጠል አለበትም።
የሚመጣውን እድል ሁሉ እየሞከረ ጎን ለጎን ግን የህወሓትን ኃይል እየተከታተለ ማጥፋቱን መቀጠል አለበትም። አበቃን። መልካም ጊዜን ተመኘን።